አስቀድሞ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ምጣድ ደዶ ማልቀስ የሚባል አባባል አለ ውዶቼ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ዛሬ ሁሉም አይናቸውን በጨው እጥብጥብጥብጥብ አድርገው በበርበሬ አደራርቀው ሀይሚዬን ልዕልቷን ሊጠይቋት ሄደዋል ማለት ነው። ምንም ነገር እንዳልተፈጠረ አድርገው ነገሩን ሊጠይቋት ሄደዋል ማለት ነው። እንግዲህ ሀይሚዬም የኔ እናት እንኳን ነቃ ነቃ አልሽ፣ ዛሬ ትንሽ ነቃ ብለሻል ከትናንቱ። በቅድሚያ እኔ ስለ አንቺ ላውራ፣ እነሱን ትንሽ ሲልተዋቸውና ማለት ነው። እንኳን ነቃ አልሽ፣ እንኳን ጨርሶ ፈጣሪ ይማርሽ። እውነት ለመናገር ያክል ውዶቼ የሆነ ቅዝቅዝ ነው ያለኝ፣ ማለት ቅዝቅዝ ነው ያለኝ ስላችሁ ለካ የተለመደ ሰው ሲለይ ምን ያክል እንደሚከብድ በእውነት ዛሬ በጣም ነው የተሰማኝ። ብሩኬ እዛ ጋ ባለመኖሩ በጣም ነው የተሰማኝ። ያው ፍላጎታቸው ስለሆነ ነው። ነግሬያችኋለሁ፣ ቀደም ብዬ ነግሬያችኋለሁ። የታቀደውን ሁሉንም ነገር ነግሬያችኋለሁ። ሀይሚ ከነሱ ጋር እንደምትለምድ ምናምን ሁሉ ሁሉ ነገር ነግሬያችኋለሁ። መደጋገም አያስፈልግም። እያንዳንዱ የተናገርኩት ነገር ደግሞ ሆኖ ሳየው በጣም ግርም ይለኛል። በእውነት ነገሩ ከመፈጠሩ በፊት የተናገርኩት ነገር እየቆየ እየቆየ ሲፈጠር በጣም ይገርመኛል ማለት ነው ለራሴ። እና ዛሬ ሀይሚን እና ሀሰን እንግዲህ ሊጠይቋት ሄደዋል ማለት ነው። ሁሉም ብሩኬን አንብተው የሸኙት እንዲሁም ወደዛ እንዲሄድ ትብብር ሲያደርጉለት የነበሩት ሀይሚ በማታቀው ምንም በማታቀው ነገር የለቀቁት ማለት ነው የሸኙት። እሷ ቻው ሳትለው እነሱ የሸኙት። ዛሬ ሀይሚ ባልጋ ተኝታ ሊጠይቋት ሄደዋል ማለት ነው። ሀይሚዬ ግን ያው በጣም ውስጧ ስለተሰበረ ስለተከፋች አይናችሁን ማየት አልፈልግም፣ ውጡልኝ፣ ታጠገቤ ሂዱልኝ ነው ያለችው። በጣም ነው የሚያሳዝነው እውነት ለመናገር ያክል አሁን ምን ደስ የሚል ነገር አለ? ብሩኬ እዛ ጋ የለም። እኔ እውነቴን ነው የምላችሁ እግዚአብሔርን፣ እኔ ምንም ነገር ደስ አላለኝም። ለካ ሀይሚ ያለ ብሩኬ፣ ብሩኬ ያለ ሀይሚ ምንም ነው፣ አይደምቅም። እግዚአብሔርን ምንም አይደምቅም። የሆነ ርጭ ርጭ ነው ያለው። የሆነ ምንድን ነው የአዘን ቤት ነው የመሰለው ቤቱ። እግዚአብሔርን ነው የምላችሁ፣ እኔ ውሸቴን አይደለም። እና ይኸውላችሁ ሰዎች የተዋደደ ሰውን አታለያዩ። የተዋደደ ሰው መሀል ክፍተት እንደሚፈጠር አታድርጉ። ከቻላችሁ ዋሽታችሁ አስታርቁ። ፍቅር ደስ የሚል ነገር ነው። መዋደድ ደስ የሚል ነገር ነው። ጠብ ደግሞ ያስጠላል። እና እናንተ ትልልቅ ሰዎች ናችሁ። መክራችሁ ዘክራችሁ ማስታረቅ ስትችሉ የባሰ ከሀይሚ ጋር ክፍተት እንደሚፈጠር አደረጋችሁ። ለልጁ እንደውም ለብሩኬ ማለት የነበረባችሁ ሀይሚ እንደዚህ የምትደብቀው ነገር የለም፣ እባክ ብሩኬ ወንድማችን ተረዳን፣ እባክ እሷንም ተረዳት ምናምን ብላችሁ ዋሽታችሁ ማስታረቅ ነበረባችሁ። ይሄ ግን የእሷ ሚስጥር እያወጣ ሲያወጣ የነበረው እሷ እንደዛ አድርጋለይ አይቻለሁኝ ምናምን እያለ ሲናገር ኖሮ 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 ደግሞ ዛሬ አዛኝ ቅቤ አንጓች ሊጠይቅ ሄደ ሀይሚን ማለት ነው። ይኸውልህ የጓደኛህን ሚስጥር ልትደብቅ ግድ ይልሃል። የእሷን ሚስጥር አውጥተህ ብሩኬ ጋር ከለያየሃት በኋላ ዛሬ እሷን ልትጠይቃት መሄድ ለሀይሚ አይደለም ለእኛ አልተዋጠልንም፣ ለእኛ አልተዋጠልንም። እና የሆነ መልካምነት ከራስ ይጀምራል። መልካም በቃ መልካም መልካም ነገር ማድረግ አለብህ። መልካም ነገር መልካም ሰው ሁን ለራስህ በቅድሚያ ማለት ነው። መልካም ሰው ስትሆን ለሰው ማሰብ ትችላለህ። አሁን ይቺ ልጅ ጭብጥ ኩርምት ስትል አታሳዝናችሁም? አይሰማችሁም? እንደው ምን ምን እየተሰማችሁ ነው ከእሷ ጋር የምትቆሙት? እሷ ጋር እንደዛ ቆይ ምን እኔ እውነቴን ነው የምላችሁ እኔ ለሀይሚ ጋር ሀይሚን ያጠገብ ብትሆን በዚህ ሰዓት አላቅም። አጠገቤ ሳትሆን ትናንትና እኔ አልተኛሁኝም። Live ላይ የመጡ ሰዎች ሊኖሩ ይችላሉ። እንቅልፍ እምቢም ብሎ live ገብቼ ቁጭ ብዬ ነው ያደርኩትኝ። እግዚአብሔርን የመጡ ያዩ ያይተውኛል። ራሴን አሞኝ ነበረ። በጣም ነው ትናንትና ያዘንኩትኝ በሀይሚ case። ሀይሚ እንደዛ ታማ ስላየኋትኝ በጣም አዝኛለሁኝ። የራሴ ጉዳይም እንደዛ አንገብግቦኝ አያውቅም። የራሴ case እንኳን እንደዛ አስለቅሶኝ አያውቅም። እና ለዚህ ትንሽ ልጅ በጎ ነገር አስቡላት። ትንሽ እህታችሁ ናት።
እንደ ትንሽ እህታችሁ አይታችሁ መልካም ነገር አስቡላት። ከቻላችሁ ብሩኬ እንዲመጣ ካጠገቧ እንዲሆን አድርጉ። የእሷ መድኃኒት እሱ ብቻ ነው። እናንተ እዚጋ ግር ብላችሁ ስለሄዳችሁ የምትፈጥሩት የምትለውጡት ነገር የለም ለእሷ ማለት ነው። ነገሩን ሁሉ ካበለሻችሁት በኋላ አሁን ልታዩ ብትሄዱ ተጠጥታችሁ በሰራችሁት ስራ ለሀይሚ ምንም አይዋጥላትም። አይደለም ለሀይሚ ለእኛም አልተዋጠልንም። በጣም ታናድዳላችሁ። የሰራችሁት ስራ ልክ እንደ ጥሩ ስራ እንደሰራ ሰው ምናምን ነገር አሁን ተግተልትሎ መሄድ ምናምን። በነገራችን ላይ እኔ ማሂን ያለማድነቅ አይቻልም። ማሂዬ ምርጥ ሰው ነች። በዚህ ቀጥይበት፣ እህትነትሽ አይቀየር፣ ከሀይሚ አጠገብ ሁኒላት። በጣም ነው እያስደሰትሽን ያለ ነው ያለሽው፣ ቀጥይበት። እኔ ይሄንን ነው ማለት የምፈልገው። እናንተ ግን ትልልቅ ሰዎች ናቸው። እንደ ትልልቅነታችሁ እንደ እድሜ ደረጃነታችሁ ቆም እያላችሁ አስቡ። ይችሊ ከዚህ በኋላ እንድታለቅስ አንፈልግም። ይችሊ ከዚህ በኋላ ተከፍታ ማየት አንፈልግም። ከቻላችሁ ብሩኬ እንዲመለስ አድርጉ። አብረው እንዲታረቁ አድርጉ። እንዲቀጥሉ አድርጉ። ይሄ ክፍተት ከተፈጠረ በኋላ እንደገና ወደ ነበረበት ልመልሰው ይከብዳል። ቤተሰብ ወደ ነበረበት አይመለስም። ሊመለስ ይችላል፣ ግን እንደ ድሮ አይሆንም። እንዴ ፍቅር እየጣልን የምናነሳው ነገር አይደለም። እና እነዚህ ልጆች ላይ ክፍተት እንዲፈጠር የተደረገ ታስቦ የተደረገ ነገር ነው። አዎ እንደነከሌ እንደነከሌ ማለት ነው። እኔ ቀድሜ ነግሬያቸዋለሁኝ ሁሉን ነገር ማለት ነው። እና ለዚህም ግን ችግር የፈጠረው ይሄ ሁሉ እንዲሆን ያደረገው ከዚህም ውስጥ አንደኛው ነው። አዎ እኔ አሁን አንተ ምን እንደተጠቀምክ ምን እንዳገኘክ አላቅም። ምን ምን ጉዶቼ አላቅም። እኔ ማለት ሰው በዚህ ልክ ክፉ ሲሆን እኔ አይቼ አላቅም በነገራችን ላይ።